የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ሶስተኛ፣ የሐራም እይታ ተከታይ አለው። የሚከተለውን የዑደት ሰንሰለት ተመልከት። እይታ ውልብታን ይወልዳል። ውልብታ ሐሳብ ይወልዳል። ሐሳብ ደመነፍሳዊ ስሜትን ይፈጥራል። ደመነፍሳዊ ስሜት ፍላጎትን ይወልዳል። ፍላጎት ውሳኔን ያስገኛል። ውሳኔው ሲበረታ የተፈራው ይከሰታል። ከባዱ ወንጀል ላይ መወደቁ አይቀሬ ይሆናል። እይታ ሆነና የነገር ጅማሪ፣ ቃጠሎም መነሻው የእሳት ፍንጣሪ። እንደ ተወጋ አካል በተመረዘ ቀስት ልብም ተበላሸ በእይታ ልቀት። ያልተፈቀደ እይታ ፊት ለፊት ሲያጋጥምህ የተመረዘ የኢብሊስ ጦር እንደተወረወረ እወቅ። ያነጣጠረው ዓይንህ ላይ ቢሆንም የሚያጠቃው ግን ልብህን ነው። ስለሆነም በጋሻህ መክተው።
قل للمؤمنين يغضوا من أبصارهم።
ለምዕመናን ንገራቸው ዓይኖቻቸውን ያልተፈቀደን ከማየት ይከልክሉ። ሱረቱ ኑር ቁጥር 30። ይህን ስታደርግ የአላህን ይቅርታ ከተጎናጸፉት ደጋግ ባሪያዎቹ ተርታ ትሰለፋለህ።
فانقلبوا بنعمة من الله وفضل لم يمسسهم سوء።
አላህም በሆነው ጸጋና ችሮታ ክፉ ነገር ያልነካቸው ሆነው ተመለሱ። ሱረቱ አሉ ዒምራን ቁጥር 174። ውሃይብ ብን ልወርድ በአንድ ወቅት ወንጀል የሚሠራ ሰው የዒባዳ ማለትም የአምልኮ ተግባራትን ጣዕም ያገኛል ወይ ተብለው ተጠየቁ። በፍጹም አሉ። ውሃይብ ወንጀል ለመስራት ያሰበ እንኳ የኢባዳን ጣዕም አያገኝም ሲሉ መለሱ። ውሃይብ ከቶ እንዴት የሚገርም ግንዛቤ ያስጨበጡን። አላህን የመታዘዝን ጥፍጥና መከልከል ከአላህ ሌላ የሆነን አካል የመረጡ ሰዎች መቀጫ ነው። ይህ ቅጣት መልካምን ከውስጣቸው ገድለው ክፋትን ሕያው ያደረጉትን ይመለከታል። በደመ ነፍስ ስሜት ዙሪያ ሲዞሩ የሚማስኑትን ሁሉ ያካትታል። ይህን የስሜት ጧፍ ልትለው ትችላለህ። በመዘናጋትና በአሉባልታ የሚመላለሱት የስሜት ሰዕይ ሊባልም ይችላል። የሚገርመው ግን ይህ የአምልኮን ጥፍጥና መከልከል ጸጋ የመሆኑ እውነታ ነው። ቅጣቱ ስጦታ ነው። ምክንያቱ ወዲህ ነው። አንድ ባሪያ በስሜትና በመዘናጋት ላይ በሆነባቸው ጊዜያት ወንጀል ላይ ሊወድቅ ይችላል። እናም አላህን የመገዛት ጥፍጥናውን ከጌታው ጋር የሚያደርገው ምስጢራዊ ወግ ጣዕምና እርካታ ሲያጣ ወደ ራሱ ይመለሳል። ነፍሱ ያጠፋችውን ይተሳሰባትና ስርዓት ያስይዛታል። እናም ለዚህ ባሪያ ወንጀሉ ወደ አላሁ ስብሓንሁ ወተዓላ ለመመለስና ነፍሱን ለመግራት መነሻ ምክንያት ይሆነዋል። ይህ በጥልቀት ለተገነዘበው በእርግጥም ተአምር ነው።